ባለቅኔ ሙሉጌታ ተስፋዬ ያያ ሙሌ ነገር። የባለቅኔው ኑዛዜ ሰሞኑን የታተመ መጽሐፍ ነው። የአንድ ተራ ገጣሚ ግርድፍ ግለ ታሪክ የሰፈረበት መጽሐፍ። ብዙ የጅዝብና ሂፒ ሕይወት የኖረ፣ ትንሽ ኮስታራ ሕይወትን በስሱ ያጣጣመ የአንድ ኢትዮጵያዊ ባለቅኔ ቅንጭብ ታሪክ። ሰውየው በ1946 ወልዲያ ተወልዶ በ1996 ዓለም ገና ሕይወቱ አለፈች። ትንሽ ትንሽ የጋሽ ስብሐትን የሚመስል ሕይወት፣ ትንሽ ትንሽ የብአዴን ታጋዮችን የሚመስል ሕይወት፣ ብዙ ብዙ የጎዳና ሕይወት ኖሯል። ይህ ባለቅኔ ሙሉጌታ ተስፋዬ ወይም አያ ሙሌ ይባላል። የአያ ሙሌ ነገር ግራ ነው። ሕይወቱም ሲበዛ ሽንጉርጉር ናት። ለምሳሌ ተራ ገጣሚ ነው እንዳንል እጅግ ተወዳጆቹ ሙዚቃዎች የእርሱ አሻራ ያረፈባቸው ሆኖ እናገኛቸዋለን። ብኩን ሰው ነው እንዳንል በኢህአፓ እሳት ፖለቲካ ውስጥ ተወልዶ በማርክሲዝም ሌኒዝም ነዶ፣ በብአዴን በስሎ፣ በኤንጂኦ ደሞዝ ከብሮ፣ በኢህአዴግ ላዕላይ ቤት ገብቶ በጋዜጠኝነት ሰርቶ፣ ከመንግስት አፓርትማ ተበርክቶለት የሴኮቱሬ ጎረቤት ሆኖ የኖረ ሰው ነው። ደግሞ ያንን ሰምተን ለአንቱታ ስናዘጋጀው ድንገት ስራውን ጥሎ ይጠፋል። ዘበኛ፣ ኩሊ፣ ወዛደር፣ ጎዳና ተዳዳሪ ይሆናል። ብቻ ያያ ሙሌ ነገር ለወሬ የማይመች። ያኔ ኢህአዴጎች እንደገቡ ሰሞን ለነገሩ እጃቸውን ይዞ አዲስ አበባ ካስገቧቸው ሰዎች አንዱ እሱ ራሱ ነው። አንድ የከበረ ወዳጁ ወደ አንድ የመንግስት መስሪያ ቤት ክበብ ይዞት ይገባል። ያያ ሙሌን ቆሸሽ ማለት የተመለከተ ታጋይ ዋርዲያ አታ ተመለስ ሲል ሙሌን በቁጣ ያስቆመዋል። አይ ከኔ ጋር ነው ችግር የለም ብሎ ወዳጁ ከለላ ሰጥቶት ያስገባዋል። ሙሌ ወደ ውስጥ ከመግባቱ በፊት ግን አንድ ነገር ከነከነው። ተመልሶ ወደ ታጋዩ ዋርዲያ ጆሮ ጠጋ ይልና ትናንት በረባሶ አድርገህ ገብተህ ዛሬ በረባሶ ያደረገ መናቅ ጀመርክ ብሎት ገባ በትግርኛ። ሙሌ ትግርኛ ብቻ ነው እንዴ አቀላጥፎ የሚናገረው? አፋርኛውስ፣ ኦሮምኛውስ፣ አረብኛና እንግሊዝኛውስ፣ ፈረንሳይኛውስ በሁሉም ይቀኝባቸዋል። ትንሽ ልጅ እያለ እንደውም guide ነበር፣ ልስትሮም ነበር። ልስትሮ እያለ የአንድ ደንበኛውን ካልሲ በቀለም ብሩሽ አበላሽቶ እጅግ ጥብቅ ኩርኩም ቀምሷል። ያቺ ኩርኩም እስከ ዛሬም ታመኛለች ይል ነበር በሕይወት ሳለ። ታዲያ ለመጀመሪያ ጊዜ NGO ተቀጥሮ ረብጣ ብር ያገኘለት በሲሶ ጠርሙስ ውስኪ ገዝቶ ጫማ ይጠርግባት የነበረችው ቦታ ላይ ሄደና ሙሉ ውስኪውን እዚያ አርከፈከፈው። ሙሌ በቀለኛ ሳይሆን አይቀርም። በቀለኛ ቢሆን ግን ሀብታም መሆን ነበረበት። ደግሞ ማርክሲስት ነው ብለን ልናልፍ ስንል መጽሐፍ ቅዱስን ከፍ ባለ ደረጃ አጥንቷል። ከቤተ ክርስቲያን ደጅ አይጠፋም፣ ውሎ አዳሩም እዛው ነበር ይሉናል የሚያውቁት። ታዲያ ቆራጥ ክርስቲያን ነበራ ስንል ቁራንን 30 ጁዝ ሐፍዟል ይሉናል። እንዲያውም ወሎ ውስጥ ከቄሶችና ከሼካዎች እኩል ማውራት ይቻለዋል ብለው ይመሰክሩለታል። ብቻ የአያሙሌ ነገር ግራ ነው። በ1992 ከፈርጥ መጽሔት ጋር ባደረገው ቃለ መጠይቅ ስለ አስተዳደጉ ትንሽ ፍንጭ ሰጥቶ ነበር። ያን ጊዜ ለጋዜጠኛው እንዲህ አለው። ምን መሰለህ፣ እኔ ዲቃላ ነኝ። አባቴ ትግሬ ናቸው። እናቴ የዋድላ ደላንታ ሴት ናት። ወልዲያ ውስጥ ሙጋድ የሚባል ቦታ እናቴ ከፊት ለፊት ጠላ ትሸጥ ነበር። አባቴ ደግሞ በጓሮ በኩል ጨው ይሸጣል። እናቴ ጠላውን እየሸጠች ታንጎራጉራለች። እንጉርጉሮዋ የኒን ቄስ ቀልብ ጠለፈ። ቄሱ ሽማግሌ ቢልኩም አይሆኑም ይባላሉ። እናቴና አባቴን የምታገናኝ አንዲት በር ነበረች። ቄሱ አይሆንም ሲባሉ በሯን ገንጥለው ገቡ። እኔ ተወለድኩ። ብፅዓት ስዩም አደራ ልጄን አደራ እያለች በእንባ የምታዜመውን ግጥም የጻፈላት ሙሌ ነው። ለአበበ ተካ ወፊቱን የጻፈላት ሙሌ ነው። ለሀና ሸንቁጤ፣ ለኩኩ ሰብስቤ እያልን ብንቀጥል ማቆሚያ የለንም። ቆንጥሮ እየሰጠ አንበሽብሿቸዋል። ፍዝ ሆኖ አድምቋቸዋል። እነሱን የዝና ማማ ላይ ሰቅሎ እሱ እታች ወርዶ ይተኛል ጎዳና። ሙሌ ድሮ ድሮ እንደ ኢያፓም እንደ ብአዴንም አድርጎት ነበር። ምን አድርጎት ነበር ብቻ ቆራጥ ታጋይ ነበር እንጂ በኢህአዴግ አምናለሁ ይል ነበር አፋውቶ፣ ከተበላሹም አልለቃቸውም እያለ ይዝት ነበር። እነ በረከት፣ እነ ታምራት ላይኔ፣ እነ ህላዌ ዮሴፍ የሙሌ ግጥም ነፍሳቸው ነበር። ሙሌ የወልዲያ ልጅ ይሁን እንጂ አባቱ የትግራይ ሰው ናቸው። ለትግልና ለታጋዮች የቀረበውም ለዚሁ ሳይሆን አይቀርም። የኢህዴን ብአዴን 20ኛ ዓመት ላይ ግጥም እንዲያቀርብ ተጋበዘ። ሙሌ ትልልቆቹ ብአዴኖች ባሉበት መድረክ ላይ ወጥቶ እንዲህ ተቀኘ። ምንም ነኝ ግን አማራ፣ ለዚያውም ደሜ አረንጓዴ፣ የፈጠረኝን አምኜ በጎቼን ከተኩላ ጋር ማሰማራ። ምንም ነኝ ግን አማራ፣ ኩራት እንጂ ሞት ያልፈራሁ አማራ ነኝ መቃ አንገት፣ ራሴ ከብዶኝ የማልንገታገት፣ የሰው ጠባስር የማልለገት፣ ማንም እንዳስመለከተው ያሻውን ስም ቢያወጣልኝ፣ ዕድሜ ለአባይ ጣና ልጅ ያን ቀን ማስቆርሰው ድፎ ዳቦ አያጣልኝ። ያው ወንድሞቼ ይመስክሩ በእናት ጡት ወተት ባይሰክሩ፣ የዛሬ 20 ዓመት ተክራሯ ወርደውም ባልመከሩ፣ ምንም ነኝ ግን አማራ። በዚህን ጊዜ ብአዴኖች አንገታቸውን ደፉ። ከዚያን ጊዜ ጀምሮ ይፈሩት ጀመር። በዚህ መጽሐፍ የተወሱ በርካታ ገጠመኞች ሙሉጌታ ተስፋዬን የሱፊ ፈላስፋ፣ የከተማ ባህታዊ፣ አንዳንዴም ንግር ታዋቂ ያስመስሉታል። ሊሆንም ይችላል። አንድ ቀን ሙሌ አዲስ ጫማ ገዝቶ መንገድ ሲያቀና አንድ በባዶ እግራቸው የሚሄዱ የኔ ቢጤ አይቶ ይጠራቸውና እስቲ ይሄን ለኩት ይላቸዋል። የኔ ቢጤውም ልኬ ነው ይሆነኛል ይሉታል። በሉ ይሂዱ ብሏቸው እርሱ በባዶ እግሩ መንገዱን ቀጠለ። አያሙሌ በየአድባሩ በየአገሩ በአብያተ ክርስቲያናት ሁሉ እየዞረ እንደ ለማኞች ሆኖ ለምኖ የተሰጠውን መልሶ ለለማኞቹ ማደል ጀምሮ ነበር። እንዲያውም አንድ ጊዜ የአለቃ ተስፋዬ ልጅ ሚካኤል ሲለምን ታየ ተብሎ ተወራበት። እሱ ግን ግድ አልነበረውም። እብዶች አያሙሌን ካዩ አይለቁትም፣ ይከተሉታል፣ ይወዱታል፣ በተሻለ ያወሩታል። ለምሳሌ ወልዲያ አባ ግርሻ የሚባሉ አንድም ሰው የማይቀርባቸው በአእምሮ መታወክ የሚሰቃዩ ሰው ነበሩ። ሙሌ ግን ጠጅ ቤት ወስዶ አብሯቸው ውሎ ያድር ነበር በሰላም። አንድ ቀን ደግሞ አንድ እንጨት የተሸከሙ ሰውዬን በመንገድ ያገኝና እስካሁን አልሸጡትም ይላቸዋል። ሰውየውን ለካ ሌላ መንገድ ላይ ሲዳክሩ ቀደም ብሎ አይቷቸው ነበር። ገዢ አጣሁ ልጄ ሲሉት ስንት ነው ይላቸዋል። 2 ብር መሆኑን ሲነግሩት 5 ብር ሰጥቶ በሉ ይጣሉትና ሄደው ይረፉ ብሎ አሰናበታቸው። ውድ የቻናላችን ተከታታዮች የአዲስ አድማስን ዩቲዩብ like እና subscribe ማድረግ አይዘንጉ። በኑሯችሁ ሁሉ በጎ በጎ እንዲገጥማችሁ እንመኛለን። ራሳችንንና ቤተሰባችንን ከኮሮና ቫይረስ እንከላከል።